እንግዲህ ያው ሰሞኑን ብርጋዴር ጀነራል ባጫ ደበሌ ለሰጠው መግለጫ ማስተባበያ መስጠት አለብን። ምክንያቱም እነሱ ህብረተሰቡን የሚያምታታ መግለጫ ነው የሰጠው። ባጫ ደበሌ እንግዲህ ሰሞኑን በምዕራብ እዝ ጀነራል ምግበይ የሚመራው ክፍለ ጦር ተደምስሷል ብሏል። ምን አስበህ ነው ባጫ ደበሌ? ምን ለማለት ፈልገህ ነው? ዋ እነሱ እኛ ሰራዊታችን በተኛበት በሌሊት መጥቶ የተኛ ሰራዊት በጀት ቀረጻ አድርገው ካሜራ ወስዶ data በዛ ልክ እንዲህ analysis የሚደረግ? በጭራሽ በጭራሽ። እሱ አሁን ጀነራሉ ባለው መሰረት ይሄ ሁሉ ሺህ ሰራዊት አልተደመሰሰም። አንድ ሁለተኛ፣ በምዕራብ ግንባር አራተኛ ክፍለ ጦር አምስተኛ እዝ ላይ ደግሞ 3800 ሰው ተደምሰሳል ብሏል። ምን አስበህ ነው ባጫ ደበሌ? እንዴ ጀት፣ የቱርክ ጀት ድሮን ሲመጣ በድንጋጤ faint የበላው ስንት ህዝብ ነው? Faint የበላ ህዝብ በሞቶ ይቆጠራል እንዴ? ዋ እንደዛ ከሆነማ ጳውሎስም ያለው ጴጥሮስም ያለው faint የበላ ህዝብ በሙሉ በእኛ እንደተጎደለ ይቆጠርልና። Proposal አሁን አንድ ሴት ለምሳሌ ላግባሽ ብሎ አንድ ሰው ሲንበረከክ ለምሳሌ ቺኩ በደስታ faint ኡ ልትበላ ትችላለች። አሁን ባጫ ደበሌ ባለው መሰረት ተደመሰሰች ማለት ነው። አሁን ለኛ አብዛኛው ሰራዊታችን faint የበላ ነው እንጂ የተደመሰሰ የለንም። Faint የበላ አለን በእርግጥ 5000፣ 6000፣ 8000፣ 9000 ለዚህ ለራሽያ ጀት ፉ ብሎ በአናታችን ሲሄድ faint የበላ አለ። እርግጥ ነው መረጃ እሱን አልክድም። 6000፣ 8000፣ 9000፣ 10,000 የበላ አለ። ቁስለኛ አለ። ዋ ባጫ ደበሌ ምን አስበው ነው? ምን አስበው ነው ባጫ ደበሌ? እንዴ የምንረጠው ተራራ ነው። እንቅፋት ይመታናል፣ እሾህ ይወጋናል። እሾህ የወጋቸው ቢያንስ ስንት ሺህ አለ መሰላችሁ? 2000 3000 አለ። ቁስለኛ ነው እንደሚባሉት፣ ቁስለኛ ነው እንደሚባሉት። እንግዲህ እዛ ጋር አሁን እንጨት ስንሰብር እጃችን የቆሰለ አለ። አሁን እኔ እሾህ ወግቶኛል፣ የቧጠጠኝ አለ በጣም ብዙ ቦታ ላይ፣ ለዚህ ለእግሬም ለዚህም። እሺ እኔም ቁስለኛ ነኝ። አሁን ቁስለኛ የሚባለው ምንድን ነው? ቁስለኛ የሚባለው እኮ እጁ የተቆረጠ፣ እግሩ የተቆረጠ፣ እንደዚህ ግምስ ቁርስ ፍርስ ያለ ነው እንጂ እንደዚህ አይነት መረጃዎች ተገቢነት የላቸውም። እና የዓለም ማህበረሰብ ይህን ማወቅ አለበት። ቁስለኞች አሉ፣ እውነት ነው። ነገር ግን አንዳንዶቹ ጥፍራቸውን ሲቆርጡ ትንሽ የነካቸው፣ እንቅፋት የመታቸው፣ እሾህ የወጋቸው እነዚህ ቁስለኞች ካሉ እናንተ ፍረዱ እንግዲህ። እና የተደመሰሰ ያለውን እኔ እንደ መደምሰስ እንዴት እንደሆነ አልገባኝም። እኔ ራሱ ከዚህ በፊት ከአንዴም አራት አምስቴ faint በልቼ አውቃለሁ። ራሴን ስቼ ወድቄ አውቃለሁ። ተደመሰሰ ልትለኝ ነው? እንደዚህ በጭራሽ አይባልም። ስለዚህ እኛ እኮ ምንድን ነው ሳምሰንግ እንትን አንድሮይድ ስልክ አይደለንም። ወድቀን በዛ ተደምስሰን የምንቀረው። የወደቀ ሁሉ ተደመሰሰ ሊባል አይቻልም። ስለዚህ ይሄን ማስተካከያ መወሰድ አለበት። ጀነራል ምግበ ደግሞ ተደምስሳል የተባለው ውሸት ነው። ለምን ጀነራል ምግበ ከሆቴል ወጥቶም አያውቅም። ውሸት ነው። አሁን እኔም ራሱ ሁላችን ከሆቴል ወጥተን አናውቅም። ስለዚህ ሆቴሉ ተደምስሳል ነው ምንድን ነው እያላችን ያላችሁ? ስለዚህ ትክክለኛ መረጃ ለህብረተሰቡ ይቅረብ ነው። አሁን ከዚህ ጋር ሌላ ምን ጭቅጭቅ የለም። ትክክለኛ መረጃ ለህብረተሰቡ on the table ቁጭ በልለት። ከዛ በኋላ በዛ መሰረት እውነት እውነቱን ተነጋግረን መፍትሄ ላይ ልንደርስ እንችላለን። ስለዚህ መደምሰሱ እውነት ነው። መደምሰሱ ተደምስሳል። እውነቱን እንነጋገር ነው። ቆረጻ ለማን ነው? ለትግራይ ቲቪ አይደለም? Okay፣ የውጭ ጋዜጠኞችም አለ እንዴ? Okay። ስለዚህ ለዚህ መግለጫ ያው quote ታደርገዋለህ አንተ የሲኤንኤን ለውጭ ሚዲያ ለሁለቱ ይከፈላል። ለሀገር ውስጥ ሚዲያ፣ ለትግራይ ሚዲያ፣ ለፌስቡክ፣ ለዩቲዩብ ያው ከፋፍላችሁ ነው እንግዲህ። ያለዛ እዚሁ ነው ምረሽናቸው። አንድ ጋዜጠኛ በሰላም ከዚያ አይወጣም። ነግራችኋለሁ። እኔ ተሳስቼ እንትን ያልኩትን cut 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 ማድረግ አለባቸው። ስለዚህ እንደዚህ ነው። እንደገና ተዋጊዎችን ወደኋላ ሲሄዱ በጥይት ልጆችን ወጣቶችን መጥተዋል ብሏል ጄኔራል ባጫ ደበሌ። እንዴት እንደዚህ ይላል? እና ልጆች ፈርጥጠው ሲሄዱ ዝም መባል አለበት? ማስቆም አይገባም እንዴ? ተመለሱ እኮ ነው። እኔ እኮ ለማስፈራራት ነው የተኮስኩት። እናመልጣለን ሲሉ የመታቸው አሉ። ለማስፈራራት ነው። ለምን ጦርነት ጦርነት ነው። እና ለእነሱ መከላከያ አሁን ልፈርጥጥ ቢል እሺ ይላል? እሺ ይላል? በእርግጥ የመከላከያ እንኳን እፈረጥጣለሁ ቢል እቺን አንድ በሬ ያዝ ሲለው ተመልሶ ይዋጋል። በእርግጥ ያው ሙስና አለ። ፌዴራል መንግስቱ ከፍተኛ ገንዘብ ስላለ ያው በተዋጋ ቁጥር በጀቱ ይለቃል። እንደዛ አይነት ነገር ነው። ለማንኛውም መወዣበር እንዳይፈጠር፣ ግራ መጋባት እንዳይፈጠር እንደዚህ ይሄ ኦንላይን ሚዲያው ላይ መግለጫ ለመስጠት ነው። እናመሰግናለን። ጋዜጠኞችም የራሳችሁን ስራ ስሩ። ኑና መሬቱ ላይ ኑና እዩ። መሬቱ ላይ ይምጡ ይቅር፣ መሬት ላይ አትምጡ። Just እኛ የምንነግራችሁን ብቻ ትዘግባላችሁ። እናመሰግናችኋለን ሁላችሁም አክብራችሁ ስለመጣችሁ።